በፋኖ ስሜት ፋኖ አንዳንድ ጊዜ ምናልባት ፋኖ ስንል አንዳንዶች ከፖለቲካ ጋር ያገናኙታል፣ አንዳንዶች ከጥቅም ጋር ያገናኙታል፣ አንዳንዶች ምናልባት ከተለያየ መልኩ እንትን ያደርጉታል። ፋኖነት ዛሬ የተመሰረተ አይደለም። ዛሬ መሰረትኩ የሚል አካል ትሰማለህ። ፋኖ ማለት አገር ሲወረር፣ አገር ሲደፈር፣ በቀደም እንዳነሳሁት በራስ ስንቅ በራስ ትጥቅ ሀገሩን የሚያስከብር ፋኖ ማለት ዛሬ እኛ የወረስነው ወረስነው እንጂ እኛ የመጣነው እኛ የፈጠርነው ወይ ደግሞ አንዱ ዞን ወይ አንዱ ክልል የመሰረተው አይደለም። ሀቁ መታወቅ መቻል አለበት። ፋኖነት ሀገር ማትረፍ፣ ፋኖነት ልጅን ሳይሉ ሚስትን ሳይሉ ከብቴ የምወደው ላም የምወደው በሬ ሳይሉ ሲዘምቱ የነበሩ፣ በራሳቸው ስንቅ በራሳቸው ትጥቅ የሚዘምቱ የነበሩ፣ ሀገር ንጉሥ ሲጠራ አለው ብሎ የሚከተል እንጂ ዛሬ ሸዋ ወይ ጎጃም ወይ ጎንደር ወይ ወሎ ለብቻው የመሰረተው ይሄ ጊዜው ያመጣው ጣጣ አይደለም። ፋኖነት ሩቅ ነው። ፋኖነት መሰረቱ ረጅም ነው። እሳቤው ታላቅ ነው። የድሮቹ እንግዲህ ምናልባት እንዳው እንደ ብሔር ፋኖ ሲባል ለአማራ ወይ ደግሞ ለአንድ ክልል የተሰጠ ነገር አይደለም። ከጃጋማ ኬሎ እምቢተኝነት ነው። ሀገር ሲወረር እምቢ ማለት ነው። ለወራሪ አለመመቸት ነው። ለጉልበተኛ አለመመቸት ነው። ከጃጋማ ኬሎ በላይ ፋኖ የለም። ከነ ፊታውራሪዎች ከነ በላይ ዘለቀ በላይ ፋኖ የለም። ከነ ራስ አበበ በላይ ፋኖ የለም። ከነ ራስ ሚካኤል በላይ ማን ፋኖ አለ? እስኪ ከነ አሉላ በላይ ማን ፋኖ ነበር? የዛሬውን ሳይሆን የነ አሉላን ታሪክ መዘንጋት አያስፈልግም። የድሮዎቹ ንሳቤን ነው የምናስቀጥለው እንጂ ባላገሩ የመሰረተው ወይ ከበደ ያመጣው ወይ በችሮታ የመጣ ወይ ወንበር ፍለጋ የመጣ ነገር አይደለም። መምህር የሆነው የሚቀድሰው የሚያወድሰው ሁሉም ወደ ነበረበት የሚመለስ ነው እንጂ ሁሌ ፋኖነት የለም፣ ሁሌ ነፍጥ ማንሳት የለም። በነገራችን ላይ ማረስም ፋኖነት ነው። ኑሮን ማሸነፍ ፋኖነት ነው። እርቅ ማወቅ ፋኖነት ነው። ምክንያቱም ጀግና ማለት የተኮሰ ብቻ አይደለም። ጀግንነት ኑሮን ማሸነፍ፣ ራስን ማሸነፍ ጀግንነት ነው። ስለዚህ ፋኖ ማለት ጀግና ማለት ነው፣ ወታደር ማለት ነው፣ አለዋይ ማለት ነው። ትርጉሙ በጣም ምጡቅ ነው። እኛ በእኛ አንደበት የሚገለጽ አይደለም። ስለዚህ በአንድ ነገር ብቻ ባንገልጸው ደስ ይለኛል። እውነት ነው። ምክንያቱም በሳቢው እንስማማ መጀመሪያ በሳቢው፣ ምክንያቱም የቢዝነስ ሰው አይደለም ፋኖ። ምክንያቱም በቢዝነስ እሳቤ ልናስበው አንችልም። በሀገር ክብር ነው የሚለካው፣ በማንነት ልክ ነው የሚለካው። ድሃ ሆነን ማንነት ለማንነት ማውራት አንችልም። ትልቅ ሀገር ከትልቅ እናት ተወልደን እኛ እንደ ትንሽ መኖር የለብንም፣ እንደ ትንሽ ማሰብ የለብንም። ጀግንነቱ ታላቅ ነው። ስንፈጠር ትልቅ ነን። ሀገሪቷ ስትፈጠር ታላቅ ነች። ለዛም ነው ትልቅ እንደሆነን ስላወቁ እንጂ ትንሽ ከሆነንማ ማንም የሚነካን እኮ የለም።